ቅዱስ ጳውሎስ ወደ ዕብራውያን ሰዎች ምዕራፍ 11 ቁጥር 6 ላይ ወዘእንበለ ተአምኖሰ ኢይትከሃል ያስምርዎ ለእግዚአብሔር ይላል። ያለ ሃይማኖት እግዚአብሔርን ደስ ማሰኘት አይቻልም። ያለምን? ስለዚህ ያለ ሃይማኖት አትምጡ፣ ያለ ሃይማኖት አትውጡ፣ ያለ ሃይማኖት አትኑሩ። ማንን ደስ ማሰኘት አይቻልም። ስለዚህ እግዚአብሔርን ደስ ማሰኘት የሚቻለው በሃይማኖት ነው። ከሰውነታችን ትልቁ ክፍል ደግሞ እግዚአብሔር የሚገኝበትና እግዚአብሔር እኛ ጋር ማደር የሚችለው በልባችን ነው። ወዳጅ፣ ልባችን ሲስተካከል አምላካችን ከኛ ጋር ይሆናል። የተለወጠ ልብ እንዲኖረን ፈቃዱ ይሁንልን። ስለዚህ ልባችን እንዲለወጥ በሃይማኖት መኖር ያስፈልጋል። ሃይማኖት የሌለው ሰው ልብ ቢኖረውም ባይኖረውም ትርጉም የለውም። ሃይማኖተኛ ነው ማለት ልባም ነው ማለት ነው። አንድ ሰው ሃይማኖት አለው ከተባለ ልብ አለው ማለት ነው። ምን አለው? ልብ አለው፣ አስተዋይ ነው ማለት ነው። ከእግዚአብሔር ጋር ይገናኛል ማለት ነው። ሁለተኛ ሃይማኖት ያለው ሰው ደግሞ ምን ማድረግ አለበት? ቃሉን መጠበቅ ያስፈልጋል። ነቢየ እግዚአብሔር ቅዱስ ዳዊት እንዲህ ይለናል፣ ወሬዛ በምንት ያረትዕ ፍኖቶ ይላል። የሰው ልጅ ጎልማሳ መንገዱን በምን ያቀናል፣ በምን ያነጻል አለ። በዐቂበ ነቢብከ፣ ቃልህን በመጠበቅ። አያቸው ኦርቶዶክሳውያን፣ ልባችን ሊቀና የሚችለው የእግዚአብሔር ቃል ሲያርፍበት ነው። የማን ቃል? ብዙዎቻችን ልባችን በምንድን ነው የሞላ ነው ካልን በእግዚአብሔር ቃል አይደለም፣ በሌላ ነው። የእግዚአብሔር ቃል በልባችን ከተጻፈ፣ በልባችን ከሰፈረ እኛ መለወጥ እንችላለን። እኛ ከተለወጥን ደግሞ የእግዚአብሔር ልጆች ዓለምን መለወጥ እንችላለን። ኦርቶዶክሳውያን 12 ሐዋርያት ናቸው ዓለምን የቀየሩት። 12 ሐዋርያት ናቸው ዓለምን በሙሉ ያበሩት። እኛ ስንት ክርስቲያኖች ነን? ስንት ሐዋርያቶች ነን? በጣም እጅግ ብዙ ነን። ግን ቁጥራችን ብቻ ነው የበዛው። ስራችን ዜሮ ነው። ምግባራችን ዜሮ ነው። የሁላችን ማለት አይደለም። ብዙ ክርስቲያኖች፣ ደጋግ ክርስቲያኖች አሉን። በጸሎታቸው አገርን የሚጠብቁ፣ የሚያስጠብቁ። ስለዚህ ከልባቸው ጋር የሚኖሩ ክርስቲያኖች አሉን። ከምናቸው ጋራ? ከልባችን ጋር እንድንሆን አምላካችን እግዚአብሔር ይርዳን። ሶስተኛው በሕይወት መኖር ነው። በምን መኖር? በሕይወት መኖር። በሕይወት ነው ያለነው? በምንድን ነው ያለነው? በድንግዝግዝ ነው ያለነው። በሕይወት አይደለም ያለነው። ትርጓሜ እንዲህ ይላል፣ ሶስት አይነት ሕይወት አለ ይላል። ስንት አይነት ሕይወት አልኳችሁ? ሶስት አይነት ሕይወት፣ ሕይወት ሰብአዊ፣ ሕይወት እንስሳዊ፣ ሕይወት መላካዊ አለ ይላል። ሰው ሲጾም ሲጸልይ መልአክ ይመስላል። ምን ይመስላል አልኳችሁ? በደንብ አስቡ። መላእክት ስራቸው ማመስገን ነው፣ መጸለይ ነው። የሰው ልጅ የሚጸልይ የሚያመሰግን ከሆነ መልአክ መሰለ ማለት ነው። መላእክት አይበሉም። ሰው የሚጾም ከሆነ መልአክ መሰለ ማለት ነው። አያችሁት? ሰው የማይጾም የማይጸልይ ከሆነ ደግሞ እንስሳን ይመስላል። ምንን ይመስላል? እንስሳት መብላት መጠጣት ብቻ ነው ስራቸው። ሰው እንደዚህ ከሆነ እንስሳት ይመስላል። ሰው በተፈጥሮ የተሰጠው የራሱ ባህሪ ያለው የማይቀየር ምን አይነት ሰብአዊነት። ደግሞ ሰው ሰብአዊነቱ ባህሪውን ሲተው ደግሞ ምን ይሆናል? እንስሳ ይመስላል። የመጀመሪያው ሕይወት መልአካዊ የሚባለው በተፈጥሮ ይሰጣል። በተፈጥሮ ተሰጥቶ በዚያው ይቀራል። ምን እያደረገ? እያመሰገነ ይኖራል። እያመሰገነ ይኖራል። ሕይወት እንስሳዊ ማለት በተፈጥሮ ይሰጣል፣ በሞት ይነጠቃል፣ ይወሰዳል። የአንዳንዶቻችን እንደዚህ ነው። በተፈጥሮ የተሰጠን ሕይወት በሞት ይነጠቅና በዚያው ይቀራል። ሰው የሚባለው ግን በተፈጥሮ ሕይወት ይሰጠዋል፣ ሕይወቱ በሞት ይነጠቃል፣ ዳግም በትንሣኤ ይመለስለታል። ሰው የሚባለው ይሄ ነው። እኛ ሕያዋን ነን። ምንድን ነን? ሕያዋን ነን።
በሕይወት እንድንኖር ነው የተፈጠርነው። በሕይወት ለመኖር ደግሞ የመጀመሪያ በሃይማኖት መኖር ነው። ሁለተኛው ቃሉን መጠበቅ ነው። ምናልባት በሕይወት ለመኖር ተሳስተን ከሆነ፣ ልባችን ካልተለወጠ፣ ካልተቀየረ፣ ልባችን መለወጥ ነው የሚያስፈልገን። አንድ ታሪክ ላንሳና ትምህርቴን ልጠቅልል። አትናስያ የምትባል አንድ ሴት ነበረች። ማን የምትባል አልኳችሁ? በጣም የሚገርማችሁ የመጀመሪያ ሕይወቷ ከእግዚአብሔር ጋር የተገናኘ ነበረ። ከማን ጋር? ብዙዎቻችን ክርስትና ስንጀምር ሕይወታችን ከእግዚአብሔር ጋር የተገናኘ ነበረ። መሃል መንገድ ላይ ግን አቋራጭ ሌላ ፈልገን እኛም ወደ ሌላ፣ ሃይማኖታችንም ሌላ ሆኗል። እቺ ሴት ከመጀመሪያ ሕይወቷ ጀምሮ እስከ መሃለኛው ሕይወቷ ያለው ስንመለከተው እግዚአብሔር ደስ የሚሰኝባት ፍጥረት ነች። ማን ደስ የሚሰኝባት? ግን አልጨረሰችውም። እንግዳ ተቀባይ የነበረች፣ ሃይማኖተኛ ሴት የነበረች፣ መነኮሳትን በሚገባ የምታስተናግድ፣ ካህናትን በሚገባ የምታስተናግድ፣ በጣም እግዚአብሔር የወደዳት ሴት ነበረች። ከዕለታት በአንድ ቀን በሕይወት መኖር የሚባለውን ነገር አቆመችው። በሕይወት መኖር ይቅርብኝ አለች። የኃጢአት ሥራ በሙሉ መስራት ጀመረች። በተለይ ደግሞ ስጋዋና ነፍሷ የሚቆሽሽበት የዝሙት ሥራ መስራት ጀመረች ይላል። እያንዳንዱ በከተማው ያለ ባለጸጋ፣ እያንዳንዱ ሰው ሁሉን ማስተናገድ ጀመረች አለ። ይህንን በሕይወቷ መከራ መድረሱን፣ መከራ የደረሰባት መሆኑ የተረዱ አባቶች፣ የገዳም አባቶች በጣም እጅግ አዝነውላት። የተወደዳችሁ የእግዚአብሔር ልጆች፣ ነፍሳችሁ ስትቆሽሽ፣ ነፍሳችን ቁሽሽ ስትል የበቁ ቅዱሳን ያዩዋታል። አቤት ይቺ ነፍስ እኮ ትላንትና ኦርቶዶክሳዊት ነበረች፣ ትላንትና የእግዚአብሔር ነበረች፣ ዛሬ እንዲህ ሆናለች ብለው ያዝናሉ። ቅዱሳን እንዲያዝኑልን፣ እንዲራሩልን የአምላካችን የእግዚአብሔር ቸርነት ፈቃዱ ይሁንልን። ዮሐንስ ሐጺር የሚባል አባት መጣና አዘነላት፣ አለቀሰላት። በጣም የሚገርመው እሷ እንደ ሌላ ወንድ መስሏት አልጋዋ ላይ ልታስተኛው ፈልጋ የመጣህበትን ጉዳይ ፈጽም ጨርስ አለችው። በጣም የሚገርመው ዮሐንስ ግን ስለ እሷ ያለቅስላት ነበረ። ለምን ታለቅሳለህ አለችው። በሕይወት አለመኖርሽ አሳስቦኝ አላት። በምን አለመኖርሽ? የብዙዎቻችን ሊያሳስበን የሚገባው በሕይወት አለመኖራችን ነው። ሰው ለእንጀራ ነው የሚጨነቀው። እውነት ነው፣ አያሳስብም ማለት አይደለም። ግን ለሕይወት ነው መጨነቅ፣ ለሕይወት ነው ማሰብ። ስለዚህ የሕይወትሽ ጉዳይ አሳስቦኝ ነው አላት። የጠዋት ጤዛ ማታ እኮ አይኖርም አላት። ይሄ ውበትሽ እኮ አይቀጥልም ይረግፋል አላት። ብዙ ወንዶች የምትማርኪበት ሕይወትሽ፣ ይሄ ውበትሽ በሙሉ ይረግፋል፣ ይጠፋል አላት። ምን ዋጋ አለው? እሱን ነው የሚያስለቅሰኝ አላት። ታዲያ ምን ላድርግ አለችው። በሕይወት እንድትኖሪ ነይና ተከተይኝ አላት። ጨርቄን ማቄን ሳትል ወዲያውኑ ተከትላ ወጣችና ገዳም ላይ ደረሰች። እሷ ሞታ አደረች። መቃብሯ አናብስት መላእክት ቆፈሩላት፣ በክብር ተሸኘች። እግዚአብሔር ከቤቷ ጀምራ እሺ ብላ የወጣችበትን መንገድ ቆጥሮላት አይቶ፣ በጣም የሚገርም ነገር ነው እኮ። ከቤቷ ጀምራ የወጣችበትን መንገድ አይቶ ቆጥሮላት ያለ ዘመናት የከሰረችበት ሕይወቷን በዮሐንስ ሐጺር አማካኝነት ወደ ሕይወት መለሳት። ክብር ምስጋና ለአምላካችን ይሁን። በሕይወታችን ልንከስር እንችላለን፣ ግን እንመለስ። ሰው ደግሞ በሕይወቱ መክሰር የለበትም። በገንዘብ መክሰር ችግር የለውም፣ ገንዘብ ነው የሚመልሰው። በሕይወት መክሰር ግን በጣም እጅግ ትልቅ ችግር ይፈጥራል። ያውም የነፍስ ኪሳራ። ኦርቶዶክሳውያን የተዋሕዶ ልጆች፣ ሰው በሕይወቱ ድራማ ከሰራ፣ ሰው በሕይወቱ ተውኔተኛ ከሆነ፣ ተውኔት የሚሰራ ከሆነ ትልቅ ኪሳራ ነው። መድረክ ላይ መስራት ሙያ ነው፣ ችግር የለውም። Art ነው፣ ሳይንስ ነው፣ ይሄ ጥበብ ነው። በሕይወት ድራማ መስራት ግን ኪሳራ ነው። በሕይወት ድራማ የሚሰሩ ምን አይነት ናቸው ካልን ያልተለወጠ ልብ ያላቸው፣ ልባቸው ያልተስተካከለ፣ ወድቀው ያልተነሱ፣ ወድቀን እንድንነሳ ንስሐ ገብተን ስጋውና ደሙን በልተን ጠጥተን የመንግስቱ ወራሾች እንዲያደርገን ፈቃዱ ይሁንልን። የተለወጠ ልብ ይቆየን።